ውጭ በተላከ ገንዘብ መኪና አሊያም ቤት እንዲሁም ሌላም ንብረት አፍርቶ ወይም ገንዘቡን አስቀምጦ የተገኘ ማንኛውም ሰው የተላከበትን ሕጋዊ ደረሰኝ እስካላቀረበ ድረስ ንብረቱ ሙሉ በሙሉ እንዲወረስ የሚደነግግ ረቂቅ ሕግ መቅረቡ ተሰማ።
ናፍቃችሁኛል። ብር ልክ ያለሁኝ ስራ ላይ ሆኜ ነው። በኋላ ደውላለሁ። አውጥታችሁ ለምትፈልጉት አድርጉና ባንክ አስቀምጡልኝ። እሺ።
እኔ የምለው ወገኖቼ፣ እኔ እኮ እስካሁን ሰምቼ ዝም ጭጭ ያልኩትኝ ቪዲዮ አልሰራም ያልኩት አንደኛ ውሸት መስሎኝ፣ ሁለተኛ ደግሞ እኛን የማዳም ቅመሞችን የማደበለቅ መስሎኝ ነው። አሁን ግን ሲሰማ 100,000 ብር ባንክ ያለውና 1 ሚሊዮን ባንክ ያለው ይህ የ300,000 ብር መኪና ገዛና የ2.5 መኪና ገዛ እኩል ነው የሚወረሰው። ደግሞ እንትኑ ደግሞ እውነት ይተገበራል ተባለ። እውነት ነው። ሰውዬ የተናገረውን ያደርጋል። እሱ ቅንጭላቱ ሚሁር ነው፣ ቅንጭላቲ አለው። እና እንዳው እኔ የምለው እንዳው ወገኖቼ አሁን እንደዚህ ለፍተን እኛን ይደበልቃል ወይ ነው። እኔ አንበላም አንጠጣም ቢለን እንደ ልባችን ሳንበላ እንደ ልባችን ሳንለብስ በሰው ሀገር ላይ እስኪ የሰራውን ብር ወደ ሀገር ነው እንጂ የምንልክ ወደ ኡጋንዳ ወላ ወደ ቡሩንዲ ነው የምንልከው። ወገኖች እስኪ እንግዲህ እንደው ህዝብ ይፍረድ። እንዴት ዝም አላችሁ የማዳም ቅመሞችስ? እንዴት እንደዚህ ሲባል እንዴት ዝም አላችሁ? እንዴት ሰላማዊ ሰልፍ አልወጣችሁም? እንደ ለስንቱ ነገር ትሯሯጡ የለም እንደዚህ ላባችን በወገባችን የተንጠበጠበ ሰርቴን በሀገራችን ላይ ከምን ከምን የተረፈ በሀገራችን ላይ ቤትም ሰርታችሁ መኪናም ገዝታችሁ ባጃጅም ገዝታችሁ ከሆነ እኮ አሁን እኮ መረጃ ከሌላችሁ ሊወረስ ነው እኮ። ቆይ አሁን የኛን ብር ይወርሳሉ ወይ ነው? እንደው ዲያስፖራ ከሆነ እንደው ትንሽ እንኳን ይሻላል። እንደው ወረስ ከተባለ እኮ መላ በውጭ ሀገር ያለ ህዝብ ብር ሊወረስ ነው። ምክንያቱም ማንም ሰው በባንክ የሚልክ ሰው የለም ወገኖቼ፣ እውነት እናውራ ከተባለ ማለት ነው። ምክንያቱ ምን እንደሆነ ልንገራችሁ። የኢትዮጵያ ባንክ ምንዛሬ በጣም የወረደ ነው። በጣም ከሌሎች ስናየው ደግሞ በጣም ዝቅተኛ ነው። ከአፍሪካ ሀገሮች ሆነ ከአውሮፓ ከማና ከማን በጣም ዝቅተኛው የኢትዮጵያ ባንክ change በጣም የወረደ ነው። ስለዚህ በምንትሴ ነው ዲያስፖራውም የሚልከው ማለት ነው። ስሙን አልጠራም እና አሁንም ቢሆን ይህ ምንድነው ስሙ መረጃ አምጡ የላካችሁበትን የሚለው እኔ እስከ ዛሬ ግማሽ ግማሽ በእንትን ልክ ያለው ይገርማል ነገር እዛው አቃጥዬ አቃጥዬ ነው የመጣሁት። መቼም አብቸው አንተ እንደምወድ ታውቃለህ። መቼም እንደምወድ ታውቃለህ። መቼም እንደው እኔ አሁን እንደ 100,000 ብር ያለውና 1 ሚሊዮን ያለው እንዴት ነው አሁን የማዳም ቅመምና የዲያስፖራው ህዝብ እንዴት ነው በአንድ የሚወረ?
እንዴት ናችሁ? ደህና ናችሁ? ደህና ነኝ። እንዴት ናችሁ? በጣም ናፍቃችሁኛል። ብር ልክ ያለሁኝ ስራ ላይ ሆኜ ነው። በኋላ ደውላለሁ። አውጥታችሁ ለምትፈልጉት አድርጉና ባንክ አስቀምጡልኝ። እሺ እሺ። እኔም በጣም እያመመኝ ነው፣ እመጣለሁኝ። እሺ፣ ትንሽ ልስራ እኮ ብዬ ነው። እሺ፣ ቻው። በሰላም እንገናኝ። ቻው። እሺ። እናቴ በጣም ናፍቃለች። እኔ ደግሞ የግድ መስራት አለብኝ።
እኛን ተወት አድርገንና ወደ ዲያስፖራው ግባ አባቴ። እኛ እኮ ምስኪኖች እኮ ነን፣ ምንም የለንም እኮ። በጣም ደስ ብሎን ደስታችንን በማጣጣም ላይ እያለን ሌላው ዲያስፖራ ያለው መቼም አውሮፓ፣ አሜሪካ ምናምን ነው። እነሱ እንኳን በውጭ ሀገር ሀብት ንብረት ሊያፈሩ ይችላሉ። እኛ ግን ደግሞ ሰርተን እንደምታየው ሽንት ቤት አጥበን ነው፣ እንደምታየው ወልውለን ጠርገን ነው፣ መስታወት ወልውለን ነው፣ ምግብ ሰርተን ነው፣ ጧት ማታ እንደዚህ ማር ቤት ነው። ስለዚህ እንደዚህ ሁነን ያመጣነውን ብር አንተ ብትወርስ እንደው እውነት ነው ምልህ እንደው ቢሩስ ይበላሃል ወይ ነው።
ከውጭ በተላከ ገንዘብ መኪና አሊያም ቤት እንዲሁም ሌላም ንብረት አፍርቶ ወይም ገንዘቡን አስቀምጦ የተገኘ ማንኛውም ሰው የተላከበትን ሕጋዊ ደረሰኝ እስካላቀረበ ድረስ ንብረቱ ሙሉ በሙሉ እንዲወረስ የሚደነግግ ረቂቅ ሕግ መቅረቡ ተሰማ። ጉዳዩ እንደሚያመለክተው ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ሕጋዊ ደረሰኝ ያላቀረበ ማንኛውም ሰው ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ረቂቅ ሕግ ነው ለሕዝብ ተወካዮች ምክር ቤት ቀረበ የተባለው።
እኔ እኮ የሰማሁትን ለማመን ከብዶኛል ወገኖቼ። مشكلة كبير يا ناس، مشكلة كبيرة والله። አብቻ አታደርገውም። ማን የሰራው ማን ይወርሳል?
ምንድን ነው የሚለው? እስኪ ምንድን ነው የሚለው? እኔ ባለፈው አጣድፈው ከወሰዱኝ በኋላ ፍሪጅ ነው ቴሌቪዥን ነው እያልኩኝ ይሄንን ሰጡኝ። ይሄ እናቴ ስለ ብር ስለምን ስለ ቦርድ ሰብሳቢ ነው የሚያወራው፣ ስለ አባል ስለምን። ለካ እንደዚህ አድርገው ሊዘርፉን ነው። ገደል ትገባለህ። እኔ እናቴ ደህና ነኝ ያለችኝን ብር አውጥቼ ቀብራለሁ። እናንተም ቂበሩ ቂበሩ። እናንተ በሰው ሀገር ተንከራትቼ ተንከራትቼ ትንሽ ብር አስቀምጬ ባለፈው ይሄንን ደውለው ነይ ውሰጂ የሆነ ነገር አስቀምጠንልሻል ሲሉኝ ለካ መጠርጠር ነበረብኝ። እኔ ደግሞ ከቤት እዛ እስከምደርስ ድረስ ቴሌቪዥን ሊሸልሙኝ ነው፣ ቲቪ ሊሸልሙኝ ነው፣ መኪና ቤት ሊሸልሙኝ ነው እያልኩኝ እየተወዛገብኩ ሲሄድ ይህንን ባዶ ወረቀት ሰጡኝ። ቦርድ ሰብሳቢ ሰብሳቢ ተሰበሰበ አልተሰበሰበ የሚል ወስዶ ያለ አሁን ይህን ነኝ የማውቀው ምን እንደማደርግ ማለት ነው። ሁላችሁም እኔን ተከተሉ ተከተሉ። እንደዚህ ላፊቼ ላፊቼማ ያገኘሁትን ገንዘብ ወራሽ ምናምን አይልም። ሄደ አይደለም። ተከተሉ guys።
እኔ በጣም ደንግጫለሁ እኮ ወገኖቼ። እንግዲህ እኔ አዋጁ ከመውጣቱ በፊት ነው ይህንን ብር እኔ የቀበርኩት ብሬን ማለት ነው። በሌላ ነገር እንዳተረጉሙት እኔ አዋጁን አልሰማውም ነበረ። አዋጁ ከመምጣቱ በፊት ነው ይህንን የቀበርኩት ብሩን። እና እኔ መንግስት ቤት ይሰጠኛል ማመልከቻ አስገባለሁ እያልኩኝ እየተጠባበቅኩ ባለበት ጊዜ እኮ ነው እንደዚህ ያለ ነገር የሰማሁት ወገኖቼ። እና ስለዚህ እኔ ከተመቻቸው እንደኔ አድርጉ። ግን እኔ ደግሞ ከአዋጁ በፊት ነው እንደዚህ ያለችኝን አንዳት 15,000 ብር ቀበርኩኝ እዚህ። ምክንያቱም እኔ በጣም ብዙ ችግር አለብኝ ወገኖቼ፣ በጣም ብዙ ችግር አለብኝ። እቺ ነው ከቅንጭላቴ ላይ ወስዶ በቃ ጎዳና ልውጣ። አይሆንም፣ አይሆንም፣ አይሆንም። እኔ ከተመቻችሁ እንግዲህ እንደዚህ አድርጉ። ይወረሳል፣ ይወረሳል። ሰውየው አደርገው ማባል ያደረገዋል። የተወራ ነገር ይደረጋል። መላ ፍጠሩ።